በብዛት የጠየቃችሁ ልጆች ስለነበራችሁ አብርሃም profile ጥቁር ያደረገበት ምክንያት ይመስለኛል ኤርሚን በኤርሚ ሞት ይመስለኛል። ምክንያቱም እሱም አብርሽንም ያውቀዋል፣ ጥቁር ማለት ኤርሚ ያውቀዋል በጣም ምሁር እንደነበረ አብርሽ ስለሚያውቀው በዛ ምክንያት ይመስለኛል። እናም የሰፈሩ ልጅ ነው፣ የስላሴ ሰፈር እዛ ተከራይቶ ነበረ የሚኖረው እና ይሄንን ይመስላል። ብዙዎቻችሁ አብርሃም ጥቁር እንትን አድርገዋል፣ ጥቁር profile አድርገዋል ምናምን ብላችሁ የጠየቃችሁ ነገር ነበረ። አርጓልም። በነገራችን ላይ ያው የኤርሚ ለቅሶ አልሰማም ይሆናል፣ በቅርስ ሰምቶ ሊሆን ይችላል ብዬ አስባለሁኝ። ምክንያቱም ሜላትም ተናግረዋለች ያንን የባሏ ጓደኛ ነው። አዎ ሀቅን ያወራሽው የሚሉ ከምር በቃ አንቺ ሀቅን የተናገርሽው እና ጎበዝ ይመችሽ። እና የእውነት ነው የባሏ በጣም best friend ዷ ነበረ የባለቤቷ ማለት ነው ኤርሚ። እና ቡታጅራ ሆስፒታል ትልቅ ሆስፒታል ነበር የሚሰራው። የሚሰራውም ደግሞ special ዶክተር ነበረ። Special ማለት እናቶች ምንድን ነው የሚባለው? ያው ማዋለጃ ክፍልና ያው ኦፕሬሽን ያደርጋል፣ ይሰፋል ምናምን በቃ ጭንቅላቱ ምሁር ነበረ እና እንደዚህ አይነትም ሰው እናጣለን። ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አላችሁ ወይ? እኔ ያለሁኝ እግዚአብሔር ይመስገን፣ ክብሩ ይስፋ ለመድኃኔዓለም። እንግዲህ ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ቤተሰብ ሰሞኑ ትንሽ ጠፋ ብዬ ነበረ። ያው ትንሽ ሀዘን ላይም ነበርኩኝ። በጣም ብዙዎቻችሁ ጠይቃችሁኛል እና still ማለት ያው ብዙ ሰው እናጣለን፣ ግን አንድ ምሁር የሆነ ሰው ስታጡ እውነት ለመናገር ስሜቱ ከባድ ነው ሀዘኑና በቃ ልትረሱት አትችሉም። እና ለዛ ትንሽ ጠፍቼ ነበረ። በዛም እንዲሁም በመስቀል በሀዘንም በሁሉም በሀዘንም በደስታ ማለት ነው። እና ከሰሞኑ ትንሽ ከፍትፈታ ራቅ ስላልኩኝ አሁን ደግሞ እስኪ ልፈትፍት ብዬ መጥቼ ነበረ። በነገራችን ላይ በቃ የሆነ ታዋቂ ታዋቂ ቲክቶከሮች አብርሃምን mood አድርገው ሲይዙ ምናምን ሳይ በጣም ነው የገረመኝ። ማለት አብርሃም ልክ እንደዚህ የቤት ስራ ሆነባቸው እንዴ እስከምትሉ ድረስ እውነቴን ነው የምላችሁ። የሆነ ኪድ የምትባል ልጅ አለች ቲክቶክ ላይ ካወቃችኋት ማለት ነው። የምሬ ነው። አሁን ይሄ ጸጉርሽ እንደዚህ ይነሳ ብትባል ራሱ እኮ እሷ እኮ አሁን ከማንም የምትሻል ሰው ሆና አይደለም የአብርሃም ምናምን እንደዚህ ምናምን ያርገው እንትን የሚሉት። እሺ ይሄ አንድ ይሄ ፍትፈታ አንድ ይሁን። ምክንያቱም እግዚአብሔር የሰው ልጅ ውብና ድንቅ አድርጎ እስከፈጠረው ድረስ በሰው መልክ የሆነ ነገር ኧረ በኢየሱስ ስም እኔም ተሰድቤያለሁ እላለሁ። ኧረ እኔ አልተሰደብኩም። በስማም በጣም ገና ነኝ። ምንም በቃ የሆነ እንትን በምትሉት አንፃር እንደ አብርሃምና እንደ ሩታ በዚህ ዩቲዩብ ላይ እየተሰደበ ሰው የለም። ውይ በጣም ነው የሚደብረው። ከምሬ ነው የምላችሁና ያ አንደኛም ስለበለጡ ስለሄዱ በጣም ማለት የሆነ በቃ ድሮ check የሚያረጋቸው ሰዎች ራሱ ቲክቶክ ላይ ምንም mood የሌላቸው ሰው ሲሰድብ በቲክቶክ ምንም በቃ guys አንድ አበባ ሁለት አበባ ምናምን እንደዛ ነው የምንሰማው። መቼስ ያው የቲክቶክ ለማኝ ናቸው እነሱ። እኔ ለማኝ ነው። እኔ ደግሞ እኔ አውርጭ ያው ለማኝ ማለት ነው guys አንድ አበባ ስጡኝ ምናምን አይደል? እንደዛ ነው ለማኝ። ዩቲዩብ ግን ትሰራላችሁ፣ edit ታደርጋላችሁ ምናምን። ያ ሰው ግን ቁጭ ብሎ edit አድርገው ሀሳብ አምጥቶ ዩቲዩብ ለቆ ምናምን ሲሄድ እና ደግሞ በዚህ አይነት ልክ ደረጃ ደግሞ ለአንድ ሰው መስደብ ማለት ይደብራል፣ ከምር ይደብራል። እና ደግሞ እሱ ደግሞ ቆንጆ ነው፣ እግዚአብሔር ደግሞ ውብ አድርጎ ነው የፈጠረው። የሰው ልጅ በመልኩ በምን የምትመጻደቁ ሰዎች እግዚአብሔር እናንተም ነገ አካላችሁ የሆነ ነገር ቢያደርገው ምን ትላላችሁ? እና እንደዛ ያልኳችሁ ሰዎች መሰላችሁ ቲክቶክ ላይ አየሁኝ። በጣም ከአንድ አራ በቃ እንዳለ የአብርሃም አጀንዳ ነው ያለው እዛ ጋር ማለት ነው። እና የሰው ልጅ ውብና ድንቅ አድርጎ የፈጠረው እግዚአብሔር አምላክ እንትን ባንመጻደቅ መልካም ነው እላለሁኝ። እና በልጦ ስለሄደ ነው፣ በነገራችን ላይ በልጦ ነው ሄደው። አንቺ ጀርመን ሆነሽ አይደል እንዴ የምትለምኚው? አንድ guys አንድ አበባ ምናምን። ለነገሩ ማምን የሚል TikToker ሰድቧታል። እና ቤተሰብ ትንሽ እና ውድ ቤተሰቦቻችን እንደዛ ነው እላችኋለሁ። ሌላው ደግሞ ሰሞኑ ዳኒና የሩታ እንትን፣ በነገራችን ላይ ቤተሰብ ከኋላ ያለው ዳመና ትንሽ ቪዲዮ ጥራት የለውም፣ ይቅርታ የሆነ ጭግግ አድርጎብኛል እና ማውራት ስራ አለብኝ ነው እና ማለት ነው። ቤተሰብ ያው በመልክ አትመጻደቁ። ማንም የሰው ልጅ ሁሉም በራሱ ውብና ቆንጆ ነው።
በቃ አንቺም የሆነ ምድረ በቃ የሆነ human hair ምናምን ለጥፈሽ ነው እንጂ በራስሽ confidence መተሽ እዚህ ጋር የምታወሪ የለሽም፣ ከእኔም ጭምር ማለት ነው። ስለዚህ የሆነ በቃ እግዚአብሔር የፈጠረውን ሰው ማመጻደቅ ደግሞ ጥሩ አይደለም። ስለዚህ stop። ሌላው ደግሞ ዳኒና ሩታ እንደዚህ አፈቀርኩ ምናምን ይሄ አታሁን ተጃጃላችሁብን፣ እግዚአብሔርን ተጃጃላችሁብን። አንስተን ነው የምናፈርጣችሁ። በቃ ይበቃችኋል። የሆነ ገደብ አለፋችሁ፣ በጣም ገደብ አለፋችሁ። በቃ የ prank ም የሆነ ቅጥ አለው ምናምን ነገር ነው፣ ይደብራል። እኔ በጣም ነው የሰለቸኝ፣ ስልችት ነው ያለኝ። ከምሬ ነው የምላችሁ። እና ትንሽ ረጋ አድርጉት። በመቀጠል ደግሞ አብርሽ የሩታ ናት እንጂ የዳኒ ነበር ምናምን prank ነው። Prank ከሆነ okay፣ ግን የሆነ የምታደርጉት ነገር ደግሞ በቃ የሆነ አልተመቸኝም፣ አልተመቸኝም። ያ ካልተመቸ አሁን በተለይ ዳኒ ያው ዩቱባችሁ ቅዝቅዝ ሲልባችሁ ነው ሌላ ሰው የምትፈልጉት። አሁን እኛን አሰሩም ብንላችሁ እኮ እንዴት እንደምትገላመጡን እኮ እናውቃለን። እኛን አሰሩም ብንላችሁ ወይም እንደዚህ ልክ እንደናንተ mood አሰሩም ብለን ብንነግራችሁ እኮ አታሰሩንም። በቃ view ያለው ሰው ምናምን ይሆናል አይደለ? ልክ እንደ ቲክቶክ አንድ guys አንድ አበባ ምናምን የሚታይለት YouTuber መርጣችሁ ነው የምትሄዱት። እናንተም ቢሆን ዳኔም ብትሆን ጽጌ ሮያልም ብትሆኝ ምናምን አብርሃምን ቡታጅራ በነበረበት ሰዓት ታውቁት ነበር እንዴ? እና ደግሞ በቃ ይቅርባችሁ፣ በቃ እንደዚህ አትጃጃሉ እና ልጆቹ እንዲሰደቡ አታርጉ። እናንተም ደግሞ በቃ የሆነ ሩታና አብርሽም ደግሞ prank ስትሰሩ በቃ የሆነ እንትን አላችኋል አይደለ? ሲበዛ ሌላው ሰው አሁን እናንተ ስለሚታይላችሁ ነው የአዲስ አበባ ቲክቶከሮችን እናንተ ጋር የሚመጡት እንጂ ባይታይላችሁ view ባይኖራችሁ ማንም ሰው ዞር ቢያላያችሁ ማንም ሰው። ሀቃቁ እንነጋገር። ስንት ነገር አሳለ እኔንማ ማለት ከምሬ ነው። በጣም ብዙ የማወራው ነገር አለኝ። ገባችሁ? በጣም ብዙ። እና በቃ የሆነ ተመልካችን አታጀዝቡ። በቃ ይሄ በቃ stop። ይሄ ይደብራል። እና ደግሞ ሌላ ምን ልላችሁ ነበረ? እና በቃ የምታስተምሩን ነገር ከሆነ የሆነ አለን ምናምን የምትሉት ወይም ደግሞ አለ አይደለ የሌለን በቃ ታናናሽ YouTuber ን አሳድጉ እስኪ ወንድ ከሆናችሁ። ስላለው ሰው ነው ብቻ የምታጨበጭቡት። እና እኔ ብዙ አላወራም። እና ደግሞ ያው አብርሃም እንደዚህ ጥቁር ያደረገበት ምንድን ነው ይመስለኛል የኤርሚ ሞት ሰምቶ ነው ብዬ አስባለሁ። ምክንያቱም እሱን ጋር በጣም ይቀራረብ ነበረ ኤርሚ። በቃ ከቡታጅራ ሰው አብሶ ከዛ ከስላሴ ሰፈር በጣም ብዙ ሰው ይቀርብ ነበረ። የኔ ደግሞ የገጠር ልጅ ነው፣ አብሮ አደጌ አብረን የተማረን። በእርግጥ እሱ በትንሽ class ወደ በአምስት class ይበልጠኝ ነበረ እሱና በጣም ማለት በጣም የተማረ ምሁር ነበረ እና አተኗል። ኤርሚ ራሱ ልጅ ኤርሚን የመሰለ ሰውን የሚያድን ይሄ ሁሉ ሰው ህይወት እንትን የሚል ሰው ራሱ አተኗል በዚህ ምድር ላይ። እና የሰው ክፋት የሆነ መጥፎ የሆነ ሰው ማጀዘብ ምናምን ነገር አትጃጃሉብን ለማለት ነው የመጣሁት። እና ቤተሰብ እንግዲህ የዛሬው ፍትፈታ ይሄንን ይመስላል። አንደኛ እግዚአብሔር የሰው ልጅ መርጦ አልፈጠረውም። ሁሉም በሰው ልጅ ቆንጆ ነው ለእግዚአብሔር ማለት ነው። ለሰው ነው ቀይ ናት፣ ጥቁር ናት፣ ቆንጆ ናት ምናምን ብለን እኛ ነን እንትን የምንለው። እና ያው እግዚአብሔርም ሲወስድ ደግሞ አይመርጥም። አንተ እንደዚህ ሰራ ምናምን ሁሉሽንም በቀንሽ ትሄጃለሽ። ታዋቂ ሆንሽ፣ ሀብታም ሆንሽ፣ ዝነኛ ሆንሽ አልሆንሽ እኩል ነው የሚመሽልን፣ እኩል ነው የሚነጋልን። ግን የሰውን የሆነ በቃ ክፋትን የምትመኙ መውደቅን የምትመኙ ደግሞ የእናንተም ነገ መውደቃችሁ ቅርብ ነው የሚሆነው። እና እንደዚህ አይነት አሁን ኤርሚ በሰው ነው የሞተው የሚባለው እና ደብዳቤ ጽፎ ምናምን በጣም ብዙ ታሪክ አለው ስለ ኤርሚያስ እናውራ ብንል ማለት ነው። ግን ምን ይደር ምንም አይደረግም። ምክንያቱም ኤርሚያስን ተመልሰን አናመጣውም፣ አንዴ ሂደዋል በቃ። እና ከኤርሚያስ ጀርባ ራሱ በጣም ብዙ ታሪክ ነው ያለው ከኤርሚያስ ሞት ማለት ነው። ምክንያቱም እኔ እንጃ እንዴት ማውራት እንደምችል አላውቅም። ግን ጊዜ እናንትኑ ሲመጣ ደብዳቤውን የምናነበው ይሆናል። ከቤተሰቦቹ ጋር ማውጣትን ባለብን ሰዓት እናወጣዋለን ማለት ነው። እና ይሄንን ይመስላል። እና አብርሽንን በዚህ አጋጣሚ በዚህ ይመስለኛል፣ ምክንያቱም ኤርሚ ጋር በጣም ይቀራረብ ስለነበረ ለዛ ሀዘን ይመስለኛል ጥቁር ያረገው። ካልሰማ ብዙ ልጆች አልሰሙም የኤርሚ ሞትና በቃ እና ሜላት ገልጸዋለች። ከባለቤቷ የባለቤቷ በጣም best friend ነበረ። ኤርሚ የምታውቀው ሜላትም በዛ ነው ለማለት ያክል ነው። ቤተሰቦቼ እኔ ሀቃቁ ነው የማወራው። ሀቃቁ ስንናገራችሁ ደግሞ በቃ ደማችሁም ይፈላል። እኛንም አበረታቱን እስኪ ሰክሰን እንምጣ እንዴ! እና ይሄንን ይመስላል ቤተሰቦቻችን። እና እንዲሁም prank ኣችሁ በቅጡ አድርጉት። እና አብርሃምና ሩታ ብዙ ሰው በቃ አለ አይደለ? ኧረ በኢየሱስ ስም በጣም ከምር ይደብራል። እውነቴን ነው የምላችሁ። አብርሃም view ና የሆነ ሰው እንትን የማይባ ማንንም ሰው ማንንም አውቃለሁ እኮ እኔ ላውራ ካልኩኝ በጣም ብዙ ነገር አወራለሁኝ ስላችሁ በቃ የሆነ view ከሌላችሁ እንደዚህ እንደኛ አይነትማ ገና ሲያዩ ማለት ነው ፊታቸው ደም ነው የሚለብሰው። ማርያምን ደም ለምን አንሰራም እነሱ ጋር? እና አውሩ ካላችሁን ብዙ እናወራለን፣ ግን ሀቃቅ የሚያወራችሁ ሰውን ውደዱ። ሀቃቅ የሚያወራችሁ ሰውን አበረታቱ። በቃ ዝም ብሎ ፊልም ስከሳ ምናምን ጥሩ አይደለም። አሁን ዳኒና ጽጌ ምናምን ከዛ ሩታ ምናምን እንደዚህ ሆነች ምናምን፣ በቃ እነሱ ቻናላቸው ስለቀዘቀዘ እነሱ ጋር ሊሰሩ ሄዱ። በቃ አለቀ። ይሄ ነው እኮ በ prank ም ሆነ ምናምን በቃ ይሄ ነው። ግን በቃ አብርሃምና ሩታ ትንሽ በቃ ይደብራል። በቃ ሰው መርጣችሁ በቃ አሁን እናንተ እዛ ጋር ስለሰራችሁ አንትን አትሉም፣ ትሰደባላችሁ። More እየተሰደባችሁ ነው። አሁንም ቢሆን ግን የእነሱ ቻናላቸው ሲቀዘቅዝ view ባይኖርህ አብርሽ ማንንም አያስጠጋህም። ይሄንን እወቅ፣ ይሄንን ደግሞ እወቅ። እንግዲህ የዛሬው ፍትፈታዬ እንግዲህ የሚመቻችሁ ሰው አላችሁ፣ የማይመቻችሁ ሰው አላችሁ። ምንም ማድረግ አንችልም። አሁንም እንደተመቸን ነው የምንፈተፍተው፣ እንዳየን እንደ ሀቁ ነው የምናወራውና ለምን አረገ ምናምን ስለምትሉ ያላችሁኝም ስለነበረ ይህን ይመስላል። እንግዲህ በሌላ ፍትፈታ እስከምንገናኝ ድረስ ሰላም ሁኑልኝ። እወዳችኋለሁ። የድሮ ስቱዲዮ ነው የተገኘሁት ቡታጀራ ማለት ነው። አሁንም ወደ ገጠሬ መሄድ አይቀርም፣ እሄዳለሁ። እወዳችኋለሁ። ደህና ሁኑልኝ። Bye bye።